ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የተልባ ገንፎ በተልባ አዘገጃጀት ይዤላችሁ መጥቻለሁኝ። ከተለያዩ ዱቄቶች የተዘጋጀ የገብስን ገንፎ ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። ያው የማዘጋጀው ዱቄት የገብሱን በዚህ ነው። ይሄን ከዚህ ያላችሁ አዝዳ አለላችሁ አምስት አይነት እህል የተቀላቀለበት ነው። አኩሪ አተር፣ አተር፣ ሶያ ወይ አኩሪ አተር፣ እንደገና ገብስ፣ አጃ፣ በቆሎ፣ እንደገና የተከካ ሽምብራ እና ዳጉሳ ነው ያለበት። አምስት አይነት እህል ነው ያለው ማለት ነው። እንደ ቻፓቲ ነው ብሎ የሚመጣው ይህን ይመስላል እቃው። አሁን ገና እንትን ማለቴ ነው መግዛቴ ነው። እና ከኋላ ምን ምን እንዳለው ከላይ ingredient ኦች ውስጥ ይታያል። Barley ም አለው ይላል፣ ገብስ ማለት ነው። አጃ ነው ግን እዛ ጋር የሚያሳየው፣ ከኋላ ላይ ግን ገብስ ሁላ እንዳለው ነው የሚነግረን ማለት ነው። በጣም ቆንጆ ዱቄት ነው። ወደ አሰራሩ ስንሄድ ያው ትንሽዬ እኔ አመሳ አመሳ አድርገዋለሁኝ። መጥበሻ ላይ አድርጌ አምሰዋለሁኝ። ያው እንደዚህ ብዙ አይደለም፣ ያው እንደዚህ እንትንም ስላለው የተለያዩ ስለሆኑ ብዙ አላምሰውም። በዚህ ላይ አድርጌ እነፋዋለሁኝ እንደዚህ። ከዛ በውሃ እበጠብጠዋለሁኝ፣ እንደ ጨው ጨምራለሁ አሁኑኑ። ከዛ እንደ normal ገንፎ ውሃ ጨምረን እንደምናደርገው ሳይሆን በቀላል መንገድ በጥብጬ ነው ማገነፋው። በጣም ቀላል አገነፋፍ ነው። ቀዝቃዛ ውሃ አለኝ እዚህ ጋር በጠብጣለሁ። እና ሽታው በጣም የሚገርም ሽታ፣ በቃ የሆነ የሀገር ቤት የሚታወቅ የሆነ የአጥሚትም እህል ይሁን የገንፎ እህል ብቻ እንደዚህ አይነት ሽታ ነው ያለው። ጣዕሙም በጣም ቆንጆ ነው። ይኸው እንደዚህ ውሃ እየጨመርኩኝ በጣም በጣም ሳይቀጥን ሳይወፍር እንደዚህ መካከለኛ ላይ አድርጌ እበጠብጠዋለሁ። የዚህን ያህል ሲሆን ያው ድስት ላይ አድርጌ እጥደዋለሁ። በጣም ቀላሉ የገንፎ አሰራር ማለት ይሄ ነው። በውሃ ሲሆን ሊጓጉልም ይችላል፣ ወይ ጓጉል አልጋገለ ብላችሁ እንትን ትላላችሁ እና ይኸው ይሄን ይመስላል። በእርግጥ በውሃ አገነፋለሁኝ ብዙም አይጓጉልብኝም፣ ግን የሚጓጉልባችሁ ካለ ይሄ በጣም ምርጥ አማራጭ ነው እና እንደዚህ ሲታይ የጓጎለ ይመስላችኋል፣ ግን ያው ይፈርሳል። ያው እሳት ሲነካው ሁሉም እስኪነካው ድረስ ነው እንጂ ይላቀቃል። ይህን ይመስላል። ከዛ ያው ውሃ ጨምርና እንዲበስል እተወዋለሁኝ።
እንደዚህ አድርጌ ተዋለሁኝ። ከዛ እዚህ ጋር ተልባ አዘጋጃለሁኝ ከጎኑ ማለት ነው የምንመገብበትን። እና ያው አምሼ የተፈጨ ተልባ ነው ያዘጋጀሁት ያደረኩት። አምሳችሁ ፈጭታችሁ ማለት ነው። በውሃ እንደዚህ በጠብጠዋለሁ። ትንሽዬ ውሃ በጣም ሳላበዛ። ያው ውሃ ወዲያው ብዙ ከጨመረን ቀጥኖ ነው የሚቀረው፣ አይደለድልም። ለዛ ትንሽ ጠብ እያደረግን ነው። በርበሬ ትንሽ ጨምራለሁ። እንደዚህ ካረኩ በኋላ ይሄው አየዋለሁኝ ገንፎ የት እንደደረሰ። ትንሽ ውሃ አድርጌ ሌላ አሁን ዘይት ደግሞ እዚህ ጋር አዘጋጃለሁ። እሱን እስካዘጋጅ ድረስ እንዲሆን እሳቱ ላይ ማለት ነው። ከዛ እዚህ ጋር የወይራ ዘይት አዘጋጃለሁኝ። ከጎኑ አነጥራለሁኝ ዘይት ያው አብሬ እንትን ውስጥ አልጨምርም፣ ግን ታዩታላችሁ ለምን እንደምጠቀመው ኮረሪማና ኮሰረት እዚህ ጋር አድርጌ ከጎኑ ትንሽ ተክተክ አደርገዋለሁ። እንደዚህ ያው ዘይቱ አነስ ያለ ስለመሰለኝ እጨምራለሁኝ አሁን የተወሰነ። ከዛ ጋዙን ቀነስ አድርጌ ቀስ እያለ እንዲንተከተክ አድርገዋለሁኝ እንደዚህ። ይሄን ይመስላል ማለት ነው። ከዛ እዚህ ጋር በርበሬና አሁን ያረኩትን ያዘጋጀሁትን ዘይት እዚህ ጋር እንደዚህ አዘጋጀዋለሁኝ የተወሰነ። አሁን ምን ላይ እንደማደርገው ታያላችሁ። ያው ገንፎም ደርሷል። አሁን ያዘጋጀሁትን ዘይት እና በርበሬ እዚህ ጨምረዋለሁኝ። እንትን ውስጥ መጨመር ስላልፈለኩኝ ነው፣ ተልባ ውስጥ ማለት ነው። እዚህ ላይ እንደዚህ አብሮ ሲታሽ በጣም ነው የሚጣፍጠው። ይሄው ይሄን ይመስላል። ከዛ ዘይት እዚህ ጋር ጨምራለሁ አሁን ካነጠርኩ ካዘጋጀሁት ላይ እና ገንፏችንን እንጨምራለን። ከለሩም ይኸው እንደዚህ የሚያምር ሆኗል። አብሮ ሲታሽ ደግሞ የሚጣፍጥ ይሆናል። ተልባውን ለብቻው ስለሆነ ማድረግ የፈለኩት አብሬ የተወሰነ እዚህ ከበርበሬና ከዘይቱ እንድናገኘውና ጣዕሙ አብሮ በጣም የሚጣፍጥ ስለሚያመጣ ለዛ ነው ያደረኩት። በዚህ መልኩ እንደዚህ አስተካክለዋለሁ።
እንደዚህ አደርግና ተልባዬን ከላይ እንደዚህ አስተካክለዋለሁኝ በበርበሬውና በእንትኑ በዘይቱ። ይህን ይመስላል። በዚህ አጋጣሚ ያው ለቻናሌ አዲስ የሆናችሁ ቻናሌን ከወደዳችሁ ስራዬን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ ስለተከታተላችሁኝ አመሰግናለሁ። በዚህ መልኩ አቅርቤዋለሁ ማለት ነው። ተልባችንን አሁን ከላይ እንጨምራለን። ከዛ ያን በርበሬ እናንተንም ዝም ብዬ ከላይ እንደዚህ አደርጋለሁኝ ማለት ነው። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። ሞክሩ በዚህ መንገድ ይህን ዱቄት እዚህ ያላችሁ በተለይ እንደዚህ አንድ ላይ የተዘጋጀውን ብትሞክሩት አሪፍ ነው። ከወደዳችሁት like ማድረግ እንዳትረሱ። በድጋሜ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ።